እንኳን ወደ chapter 3 በሰላም መጣችሁ። Chapter 3 logic and language የሚል ነው። ከዚህ ቀደም argument good ነው ወይስ bad ነው የሚለውን ነገር አይተናል። አንድ good የሚባል argument ትክክለኛ በሆነ ቋንቋ መቅረብ አለበት። ይህን ስንል ምን ማለታችን ነው? ግልጽ በሆነ ቋንቋ፣ ትክክለኛ በሆነ ቋንቋ እንዲሁም ደግሞ ልንረዳው በምንችለው ቋንቋ መቅረብ አለ። የፍልስፍና በተለይ ደግሞ የ logic ዋናው ተግባሩ ደግሞ የ term ን የ statement ን clarify ማድረግ፣ analyze ማድረግ፣ ማብራራት፣ ማስረዳት ነው ማለት ነው። አንድ argument እንግዲህ evaluate ሲደረግ ወይም ስንገመግመው፣ ስናብራራው፣ ስንተረጉመው ከቋንቋ ጋር ስለሚገናኝ ቋንቋ ምንድን ነው የሚለው ነገር መረዳት አስፈላጊ ነው ማለት ነው። አብዛኛዎቹ logic ላይ የሚከሰቱ ስህተቶች ወይም logical error የሚባሉት የሚከሰቱት ምንድነው? ቋንቋን በአግባቡ ካለመረዳት ወይም careless ከመሆን ወይም ትክክለኛ ባልሆነ ቋንቋ በመግለጽ እንዲሁም ደግሞ misunderstand በማድረግ የቋንቋን ባህሪ። ስለዚህ በዚህ chapter ስር እንግዲህ የቋንቋ ምንነትን፣ የቋንቋን ዓላማ እንዲሁም ደግሞ term ኦች እንዴት define ይደረጋሉ፣ ቴክኒኮች እንዴት define ይደረጋሉ እና የመሳሰሉትን እያነሳን እንነጋገራለን። Lesson 1, philosophy of language, an overview። Philosophy of language ማለት ምን ማለት ነው? Philosophy of language ማለት የቋንቋን ምንጩን፣ ከየት ነው የመጣው የሚለውን፣ የቋንቋን መሰረታዊ ባህሪያቶች ወይም ደግሞ አፈጣጠሩ ምንድን ነው፣ ቋንቋ እንዴት እንጠቀማለን። Cognition of language። Cognition of language ስንል ምን ማለታችን ነው? ቋንቋ እንዴት ነው በአእምሯችን ውስጥ እንዴት ነው የምንረዳው፣ እንዴት ነው የምንጠቀመው፣ እንዴት ነው የምንፈጥረው፣ እንዴት ነው አንዱን ቋንቋ ከሌላው የምንለየው የመሳሰሉትን የሚያጠና ነው። ስለዚህ ቋንቋ ከ reality ጋር ደግሞ ምንድን ነው የሚያመሳስለው የሚሉትን የሚያጠና ነው። ቋንቋ ማለት ምን ማለት ነው? Language ምን ማለት ነው? Language standard meaning of words and form of speech used as means of expressing feelings, emotion, desire, thought, etc. In consistent pattern of communication። ስለዚህ ቋንቋ ማለት ምንድን ነው? የራሳችንን ሀሳብ፣ ፍላጎት፣ ስሜት የመሳሰሉ ጉዳዮችን የምናብራራበት፣ ለሰዎች communicate የምናደርግበትን መንገድ ነው። ስለዚህ በዚህ unit ስር የምንመለከተው እንግዲህ philosophy of language የሚለውን overview እናያለን ማለት ነው። Philosophy of language ስንል meaning ኡ ምንድን ነው? Nature ኡ ምንድን ነው? የ philosophy of language ታሪኩ ምንድን ነው? እንዲሁም ደግሞ የተለያዩ debate ኦች ምን ይመስላሉ የሚሉትን እናያለን። ከዚህም በተጨማሪ approaches፣ የተለያዩ approach ኦች አሉ። እሱንም እንመለከታለን። 1.1, what is philosophy of language? Philosophy of language ምንድን ነው የሚለው እዚህ ስር እንግዲህ በዋናነት what is language የሚለው ቀድሞ ይመጣል ማለት ነው። ቋንቋ ማለት semiotic የሚባሉት define ሲያደርጉ ምንድን ነው? ቋንቋ ማለት symbol ኦችን በመጠቀም የተለያዩ ይዘት ያላቸውን ትኩረት የሚስቡ ነገሮችን መፍጠር። Philosophy of language በራሱ ራሱን የቻለ ዲሲፕሊን ነው። የተለያዩ ጥያቄዎችን ያነሳል። ለምሳሌ what is meaning ወይ ትርጉም ምን ማለት ነው? እንዲሁም ደግሞ ቋንቋ ለምሳሌ ነባራዊ ዓለምን እንዴት ነው የሚመለከተው? How does language differ to the real world? Is language learned or is it innate? ቋንቋ ደግሞ የምንማረው ነው ወይስ ደግሞ በተፈጥሮ የምናገኘው ነው? አንድ አረፍተ ነገር ከተለያዩ part ኦቹ እንዴት ነው የሚሰራው እና የመሳሰሉትን ጉዳዮችን የሚያነሳ ነው። Philosophy of language ከ linguistic ጋር ተመሳሳይ አይደሉም። Confuse መሆን የለብንም። Linguistics የሚያጠናው የተለያዩ ጥያቄዎችን የሚጠይቀው ለምሳሌ አንድ ቋንቋ ከሌላ ቋንቋ ምንድን ነው የሚለየው? እንግሊዘኛን እንግሊዘኛ ያደረገው ምንድን ነው? እንግሊዘኛን ከ Spanish የሚለየው ምንድን ነው? አማርኛን ከጣሊያኛ የሚለየው ምንድን ነው? የሚሉትን ነገሮች የሚያጠና ነው። ኖአም ቾምስኪ የሚባል ታዋቂ linguist ምንድን ነው የሚለው? Focus ማድረግ ያለብን grammar እና syntax ወይም ደግሞ የቋንቋ መሰረታዊ structure ኦች ወይም ደግሞ የ sentence መሰረታዊ structure ኦች ምንድን ናቸው? አንድን አረፍተ ነገር፣ አንድን ሀሳብ እንድንገልጽ የሚያደርገን እሱ ላይ ነው focus ማድረግ ያለብን። እያንዳንዱ ቋንቋ የራሱ structure ወይም ደግሞ መዋቅር አለው። Focus ማድረግ ያለብን፣ ትኩረት መስጠት ያለብን እሱ ነው። ቾምስኪ እንደሚያምነው እያንዳንዱ ሰው ሲፈጠር universal የሆነ grammar ኦችን አውቆ ነው የሚፈጠረው። ለምሳሌ አንድ ህጻን ልጅ የሆነ አካባቢ ብትወስዱት ያን ቋንቋ ይናገራል። ምክንያቱም መሰረታዊ የሆኑ universal grammar ኦችን ስለሚያውቅ እዛ አካባቢ የሚናገሩትን ቃላቶች በመስማት መልሶ ያን ነገር ይናገራል ማለት ነው። ቾምስኪ ሁለት ነገሮችን ይለያል። I language internal language እና E language external language የሚባሉትን። I language የሚባለው የሰዎች ውስጣዊ ቋንቋ ማለት ነው። ይህ የሰዎች ውስጣዊ ቋንቋ አንዱ ከሌላው የሚለያይ አይደለም። ሁሉም ተመሳሳይ principle ኦች አሉት። ይሄ ደግሞ አንድ ቋንቋ ከሌላ ቋንቋ ሳይለያይ ሁሉም ሰው ውስጣዊ በሆነ መንገድ አንድ ነገር የሚረዳበትና በራሱ ውስጥ የሚናገረው ተመሳሳይ የሆነ ሂደት አለ ማለት ነው። E language ደግሞ የሚባለው ምንድነው? የአንድን ቋንቋ ውጫዊ የሆነ አገላለጹን የሚመለከት ነው። ይህን ስንል ምንድነው? በጽሁፍ ሊሆን ይችላል፣ በንግግር ሊሆን ይችላል፣ ወይም ደግሞ በ symbol ሊሆን ይችላል። ሀሳባችንን በምንገልጽ ጊዜ ይሄ E language ይባላል ማለት ነው። እያንዳንዱ ቋንቋ ስለዚህ ምን አለው? የራሱ የሆነ ድምፅ አወጣጥ፣ የራሱ የሆነ grammatical arrangement ኦች አሉት። ሌላው በ philosophy of language ውስጥ translation interpretation ሌላው አስፈላጊ ጉዳይ ነው። Semantic holisticism እንደሚለው አንድን ትርጉም meaning የሚሰጡት word ኡ ወይም ደግሞ አንዱ ቃል ሳይሆን ወይም ደግሞ sentence ኡ ሳይሆን እዛ ቋንቋ ውስጥ ያሉ ነገሮች በሙሉ አንድን ነገር ለመተርጎም መሰረታዊ ናቸው ማለት ነው። 1.2, a brief note on the debates and history of philosophy of language። በዚህ ስር የምንመለከተው እንግዲህ የፕሌቶ እና የአርስቶትልን የ nominalism፣ realism ን እና የ naturalism ን አስተሳሰብ ነው። ፕሌቶ እንደሚለው እንግዲህ የአንድ ነገር meaning የሚፈጠረው በተፈጥሮ ነው፣ በ nature ነው። ይህ ምን ማለት ነው? አንድ ነገር የራሱ የሆነ የሚገለጥበት ጸባይ አለው። ያ ባህሪ በተፈጥሮ ነው እንጂ conventional አይደለም፣ ወይም ደግሞ በስምምነት አይደለም meaning የሚፈጠረው ወይም construct የሚደረገው የሚል ነው። አርስቶትል የሚለው ደግሞ ምንድነው? የአንድ ነገር ትርጉም የሚመጣው ከምንድን ነው? እያንዳንዱ ነገር ከሚያሳዩት ተመሳሳይ ባህሪያቶች የተወሰደ ወይም abstraction ውስጥ ነው የሚል ነው። ለምሳሌ ውሻ ማለት እያንዳንዱ ውሻ የሚያሳያቸው ነገሮች አሉ። ለምሳሌ ውሻ አራት እግር አለው፣ ጭራ አለው ወይ ይጮሃል የመሳሰሉ ነገሮች ውሻን define ያደርጉታል ማለት ነው፣ ትርጉም ይሰጡታል። ይሄ ስለዚህ nominalism ይባላል። Nominalism የሚባለው ምንድነው? Universal የሆነ ነገር የለም፣ ነገር ግን ምንድነው particular የሆነ ነገር ብቻ ነው ማለት ነው። ሌላው ደግሞ አርስቶትል እያንዳንዱ similarity ዎች አሉ። እነዛ similarity ዎች common የሆኑ attribute ኦችን ይሰጣሉ ይላል። ይሄ ደግሞ ወደ ምን ይወስደናል? ወደ universalism ይወስደናል ማለት ነው። ስለዚህ realism ንም የያዘ አስተሳሰብ አለው ወይም አመለካከት አለው ማለት ነው። በ medieval period የነበሩ scholar ኦች በተለይ subtlety of language ላይ interest ነበራቸው። Subtlety of language and its use። Subtlety of language ስንል ምንድነው? በቋንቋ ውስጥ ያሉ በድብቅ ወይም በሚስጥር ያሉ ሀሳቦች ማለት ነው። ለምሳሌ vagueness and ambiguity ን የመሳሰሉትን። Logic science of language ይባላል። እነዚህን ያጠናል። Vagueness ምንድነው? Ambiguity ምንድነው? Interpretation of terms፣ categorematic and signic categorematic word and terms በ logic ስር የሚጠኑ ናቸው። ቋንቋን ፍልስፍናዊ በሆነ ይዘት መጠናት የጀመረው በቅርብ ዘመን በተለይ በ Western philosophy በ19ኛ እና በ20ኛ ክፍለ ዘመን ነው። የፍልስፍና branch analytic philosophy የሚባል አለ እና የፍልስፍናን በራሱ የ philosophy of language በሚባል ነው መጠናት ያለበት የሚል ሀሳብ አለ። በማጠቃለያነት የምናየው እንግዲህ philosophy of language የሚያጠናው ምንድነው? የቋንቋን nature፣ ባህሪውን፣ አፈጣጠሩን፣ ምንጩን፣ የቋንቋን አጠቃቀም የመሳሰሉትን ያጠናል ማለት ነው። በ analytic philosopher እይታ እንግዲህ የተለያዩ የሚጠኑ ጉዳዮች አሉ። ከነዚህ መካከል nature of meaning፣ እንዴት ነው አንድ ነገር ትርጉሙ የሚታየው ወይም ደግሞ ትርጉም ሲባል ምንድን ነው፣ እንዴት ነው የሚጠናው የሚለውን፣ የቋንቋ አጠቃቀም language cognition ወይም ደግሞ ቋንቋ እንዴት ነው አእምሯችን ውስጥ process የሚደረገው፣ እንዴት ነው የሚታወቀው፣ እንዴት ነው ልንጠቀመው የምንችለው፣ እንዴት ነው የሚፈጠረው የመሳሰሉትን የሚያጠና ነው። እንዲሁም ደግሞ የቋንቋና የ logic እንዲሁም ደግሞ የ reality ግንኙነት ምንድን ነው የሚሉትን የሚያጠና ነው። Continental philosopher የሚባሉት ምንድነው? ቋንቋ እንደ separate topic ሳይሆን logic ውስጥ እንደ አንድ ክፍል ነው መታየት ያለበት የሚሉ ናቸው። 1.3 Some philosophical approaches to the nature of meaning። Meaning ማለት ምንድን ነው? Meaning ስንል ወይም ትርጉም ስንል የአንድ ነገር ምንድን ነው? የቃላቱ ወይም ደግሞ የ sign ኑ ወይም የምልክቱ ይዘት ምን ይመስላል የሚለውን የሚያሳይ ነው። ምልክቱ ወይም ደግሞ ቃላቶቹ ስንል ምንድን ነው? ሰዎች እርስ በርሳቸው communicate የሚያደርጉት ወይም exchange የሚያደርጉት አለ። Exchange የሚያደርጉት ነገር ይዘቱ ምንድን ነው የሚለው ነው። ይህንን በሁለት ከፍለን ማየት እንችላለን። Conceptual meaning የሚባለው የ word ኡ definition ምንድን ነው የሚለውን የሚያይ ነው። ይህ ደግሞ የ feature ኦቹን ወይም ደግሞ ባህሪያቶችንም የሚያሳይ definition የሚይዝ ነው ማለት ነው። ሌላው associative meaning ይባላል። Associative meaning የሚባለው ምንድን ነው? Individual mental understanding of speaker ወይም ደግሞ ሰውየው የሚናገረውን ሰው እንዴት ነው የሚረዳው የሚለውን ነው። ይሄ ደግሞ connotative ሊሆን ይችላል፣ collocative፣ social፣ affective፣ reflected ወይም ደግሞ thematic ሊሆን ይችላል። Of meaning የተለያዩ approach ኦች አሉ meaning በተመለከተ። የመጀመሪያው idea theory ይባላል። Idea theory የሚለው ምንድን ነው? Meaning purely mental content አለው የሚለው፣ ይህ ደግሞ ከ sign ላይ መሰረት ያደረገ ነው የሚል ነው። ስለዚህ አንድ ነገር ትርጉሙ መሰረት የሚያደርገው የሰዎች አስተሳሰብ ላይ ነው ማለት። Truth conditional theory የሚለው ደግሞ ምንድን ነው? Meaning conditional ወይም ቅድመ ሁኔታ አለው። አንድን ነገር ለመግለጽ ትክክል ነው ወይም ትክክል አይደለም፣ true ነው false ነው የሚለው expression ኑ condition ይፈልጋል። ለምሳሌ the cat is on the mat የሚለው true ነው የሚባለው ምንድነው? Practically ያቺ ድመት እዛ mat ላይ ወይም ደግሞ ምንጣፉ ላይ መቀመጧ ሲረጋገጥ ነው ማለት ነው። Use theory የሚባል ደግሞ አለ። Use theory የሚለው ደግሞ አንድ ትርጉም ከምን ጋር የተገናኘ ነው? ከ speech ጋር ወይም ደግሞ የ speech act ጋር የተገናኘ ነው። Speech act የሚባለው ምንድነው? ስንናገር ለምሳሌ በቃል መግለጻችን ሳይሆን ያንን ነገር በተለያዩ የአካላችን እንቅስቃሴ የምንገልጽበት መንገድ ወይም ደግሞ በተለያዩ ቅላጼዎች የምንገልጽበት መንገድ ነው እንጂ expression ኑ በራሱ አይደለም ማለት። ሌላኛው reference theory ነው። Reference theory የሚለው ምንድነው? አንድ ነገር ትርጉሙ ወይም meaning ኡ ከነገርየውና በገሃዱ ዓለም የሚገለጠው ያ ምልክት ተመሳሳይነት ወይም ደግሞ equivalent የሆነ ነገር ሲገኝበት ነው። ለምሳሌ apple የሚባለው ነገር በ physical manifestation ኑ ጋራ ተመሳሳይነት ሊኖረው ወይም ደግሞ ያንን የሚወክል መሆን አለበት ማለት ነው። Verification theory ደግሞ የሚባል አለ። Verification theory ደግሞ ምንድነው የሚለው? አንድ ነገር ትክክለኛ ነው ወይስ ትክክለኛ አይደለም የሚለው verify መደረግ አለበት። በ logic ም ሊሆን ይችላል ወይ ደግሞ በስሜት ህዋሶቻችን አማካኝነት verify መደረግ አለበት። ያንን method የሚያመለክት ነው። Pragmatic theory የሚባል ደግሞ አለ። Pragmatic theory የሚባለው ደግሞ ምንድነው? አንድ ነገር meaning ኡ determine የሚደረገው በሚያመጣው consequence ወይ ደግሞ በውጤቱ መሰረት ነው ማለት ነው።